ወደዚህ ወደ ፒያሳ ስንሻገር ደግሞ እዚህ ማዘጋጃ ቤቱን ከበው ያሉ አካባቢዎች በዚህ ደረጃ ታድሰዋል ማለት ነው። አሁን ያየነው የአቡነ ጴጥሮስ ሐውልት፣ የምኒልክ፣ የቴዎድሮስ ሐውልት፣ የነሸዋ ሆቴል፣ እነ ሜጋ አምፊ ቲያትር፣ ሲኒማ ኢትዮጵያ፣ ሀገር ፍቅር ቲያትር፣ ሲኒማ አምፔር እንዴት እንደታደሱ አይተናል። ትልልቅ ትርጉም አላቸው። ከሜጋ አምፊ ቲያትር አጠገብ ለልጆች መጫወቻ የሚሆን፣ ውጪ ላይ ደግሞ አምፊ ቲያትር ያለው፣ ሰዎች ቁጭ ብለው አካባቢ መመልከት እንዲችሉ ጥሩ view ተሰርቷል። ከስሩ ደግሞ የመኪና charging እስከ 25 መኪና ድረስ በአንድ ጊዜ ቻርጅ ማድረግ የሚችል ይሄንን ቴክኖሎጂ እዚህ ጋር አዘጋጅተናል። በአጠቃላይ በከተማችን ላይ የምናሰፋው ነው የሚሆነው። እንግዲህ ከነዳጅ መኪና በብዛት ወደ ኤሌክትሪክ መኪና እየተመለስን ስለሆነ፣ ለመመለስም ታቅዶ የተሰራም ስለሆነ፣ እንደዚህ አይነት ጠቃሚ የሆኑ ስራዎችን በአዳዲሶቹ ኮሪደሮች ላይ እያካተትን እንሰራለን። እዚህ ጋር ከልጆች መጫወቻ ጎን aquarium አለ። Fast food መሸጫ ቦታዎች አሉት። ሲመጡ ልጆች እና እንዲሁም አዋቂዎች እንደየ እድሜያቸው ደረጃ ረጅም ሰዓት ሊቆዩበት የሚችል ነው። ማዶ ላይም ደግሞ ጥሩ ማያ ቦታ አለው። ከፊት ለፊቱ ቴዎድሮስ ስኩዌር ነው። ከቴዎድሮስ አደባባይ ደግሞ ማዶ ላይ እንደምናየው የመኪና ትልቅ parking G-3 መሬት ውስጥና ከላይ ፕላዛ ሆኖ እየተገነባ ነው ያለው። እዚህ ቴዎድሮስ አደባባይ አካባቢ ለየት ያለ ስሜትን ይዞ የሚመጣ ቦታ ነው። ለእይታም ለሰዎች መዝናኛም ጥሩ ቦታ ነው። እነ ራስ መኮንን ድልድይም የመኪና መንገዱ የነበረ ነው። ግን ይሄ በመስታወት የተሰራው ወጣቱ እንደዚህ አይነት ነገር ይወዳል። የሰው ሀገር ብቻ ማየት ለምን? እኛም ሰዎች የሰሩት ልክ በእኛ በሀገራችን context አድርገን መስራት እንችላለን። በጣም ጥሩ ነገር ነው የተሰራው። ወደ ውስጥ ሲታይ ውሃው ያምራል፣ ደስ ይላል። የትራፊክ ችግሩን መፍታት፣ ማሳለጥ፣ ውብ ጽዱ የሆነ አካባቢ ላይ መኖር፣ መነገድ፣ ጥሩ አየር ለጤና የሚመች፣ አጠቃላይ ደግሞ ለመስራትም የሚያነቃቃ አካባቢን መፍጠር ነው። ነገር ግን ለነዋሪዎቻችን ለቢዝነስ ኢኮኖሚውን ያሳልጣሉ፣ የትራፊክ እንቅስቃሴውን ያሳልጣሉ፣ ሰዓታችንን በትክክል እንድንጠቀም ያደርጉናል። ሰዎችም በእግራቸው ብዙ የመንቀሳቀሻ አማራጮችን ያገኛሉ ማለት ነው። መጀመሪያ አብርሆት ሲገነባ የነበረው ቦታ በቂ አይደለም። ከትውልዱ ፍላጎት፣ ከወጣቶቹ ፍላጎት አንጻር በቂ ሆኖ አላገኘነውም። ከአባት አርበኞች ጋር ተነጋግረን እኛ ሌላ ህንፃ እንዲገነባልን እንስማማለን ብለው ፈቃደኛ ሆኑ። ይህንን ቦታ አመሳስለነው ከመጀመሪያው ጋር በጥሩ ሁኔታ ተገንብቷል ማለት ነው። በእውነት በጣም ነው የምናመሰግናቸው።